በጾም ውስጥ ያለ ሰው የሌላኛው የወንድሙ በደል ማይታየው ነው። በጾም ውስጥ ያለው ሰው ስለ ሌላኛው እየወደቀ ነው ብሎ ስላለው ወንድሙ የሚጸልይ ነው። ስለ ሌላኛው ወንድሙ የሚያለቅስ ነው። ሌላኛውን ወንድሙን ምናልባት እኔ ከእርሱ እሻላለሁ ብሎ ያለውን፣ በኃጢአት መንገድ ነው ያለው፣ በበደል መንገድ ነው፣ በጨለማ መንገድ ነው ብሎ ያለውን ወንድሙን እንዲመለስ የሚጸልይ የሚያለቅስ ሰው ነው። የወንድሙን ጥቁር ሳይሆን የወንድሙን ነጭ ወይም የወንድሙን ጽድቅ ቅድስና ማየት የሚችል ሰው ነው። መዳኑን የሚናፍቅ ሰው ነው። የእግዚአብሔርን ፈቃድ የሚያደርግ ሰው ማለት ነው። ቀጥሎ እኔ የመረጥኩት ጾም ይህ ነውን አለ። እግዚአብሔር የመረጠው ጾም ይሄ ነው ወይ ከተባለ ይሄ አይደለም ማለት ነው። ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔርም ዘንድ የተወደደ ቀን ትለዋለህን? ካለ በኋላ ቁጥር 6 ላይ እኔስ የመረጥኩት ጾም ይህ አይደለምን አለ። አሁን እግዚአብሔር የመረጠው ጾም አለ። እኔ የመረጥኩት እኔ የወደድኩት ጾምሳ ይህ አይደለምን? የበደልን እስራት ትፈቱ ዘንድ አለ። አየህ፣ አሁን የበደልን እስራት ትፈቱ ዘንድ በበደል የተሳሰርነው አለ፣ በአመፃ የተሳሰርነው አለ፣ በቂም የተሳሰርነው ያሰርነው በደል አለ። ስለዚህ ምን አለ? የበደልን እስራት ትፈቱ ዘንድ ሌሎችን በመበደል፣ ሌሎችን በማስጨነቅ፣ ሌሎችን በማሳዘን፣ ሌሎችን በማስከፋት ውስጥ ያሰርነው የበደል ገመድ አለ፣ የበደል ሰንሰለት አለ። ስለዚህ ምን አለ? የበደልን እስራት ትፈቱ ዘንድ አለ። እግዚአብሔር የቱን ጾም መርጧል? እግዚአብሔር የቱን ጾም ፈልጓል? ወይም ደግሞ አጽድቆታል ከተባለ እርሱ የወደደው ጾም የበደልን እስራት ትፈቱ ዘንድ የቀንበርንስ ጠፈር ትለቁ ዘንድ። አየህ፣ ብዙዎች ላይ የጫነውን የቀንበር ጠፈር፣ ብዙዎች ላይ የጫነውን ሸክም፣ ብዙዎች ላይ የጣልነውን ዕዳ እሱን እንድናነሳ ነው። ስለዚህ ምን አለ? የቀንበርንስ ጠፈር ትለቁ ዘንድ የተገፉትንስ አርነት ትሰዱ ዘንድ አለ። የተገፉትን ነፃ ታወጡ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን አለ። ይሄን ታደርጉ ዘንድ አይደለምን? እኔ የመረጥኩት ጾም ይህ ነው። እኔ የወደድኩት ጾም ይህ ነው። እኔ የፈቀድኩት ጾም ይህ ነው። ስለዚህ መጀመሪያ ምንድን ነው መንጻት ያለበት ከተባለ በልባችን ያለ አመፃ መንጻት አለበት። እንዲያውም ኢዩኤል፣ ነቢዩ ኢዩኤል 2:12 ላይ ስጥጡ ልበክሙ አላ አልባሲክሙ ይላል። ልባችሁን እንጂ ልብሳችሁን አትቅደዱ ይላል። ስለዚህ ልባችሁን እንጂ ልብሳችሁን አትቅደዱ ማለት አሁን ብዙ ሰው ልብሱን ለማንጻት ነጠላውን ለማንጣት ምን አይለውም ከተባለ አይከብደውም። ልብሱን ነጭ ለማድረግ ብዙ ሰው አይከብደውም። ልቡን ማንጣት ግን ይከብደዋል። ልቡን ንጹህ ማድረግ ግን ይከብደዋል። ልቡን መቀደስ ግን ይከብደዋል። ራሱን ማንጻት ግን ይከብደዋል። በበጉ ደም ልብሳቸውን ያጠቡ ብፁዓን ናቸው እንደተባለ ራሱን በበጉ ደም ቀድሶ በፍጹም ፍቅር ወደ እግዚአብሔር መቅረብ ግን ብዙ ሰው ይከብደዋል። አሁን እንጀራ አለመብላት ወይንም አለመጠጣት ወይንም ደግሞ ስጋም አለመብላት እነዚህ ሁሉ መዳረሻቸው በራሳቸው ነውር ስለሆኑ ሳይሆን እነዚህ ሁሉ ወዴት እንዲያደርሱን ነው? ወደ እግዚአብሔር ወደሚፈልገው የጾም ወይም የተወደደ ቀን እንዲያደርሱን ነው። ስለዚህ ወደዛ መድረስ ካልቻልን፣ ወደዚያ ከተማ መግባት ካልቻልን ጾማችን ለጊዜው የሆነ መከልከል ነው። ከዚያ ምን አለ? እንጀራህን ለተራበ ትቆርስ ዘንድ አለ። ስለዚህ የእግዚአብሔር ፈቃዱ ምንድን ነው? እንጀራህን ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከስጋ ዘመድ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ አለ ትጣራለህ አለ። እንግዲህ እነዚህን ካደረግክ አለ ነቢዩ ኢሳይያስ 58 ላይ፣ እነዚህን ካደረግክ በኋላ የዚያን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይልሃል። ከመካከልህ ቀንበርን ብታረቅ፣ ጣትህንም መጥቀስ ብትተው ይላል። ባታንጎራጉርም፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል ይላል። ስለዚህ አሁን እግዚአብሔር እንዲጠራን፣ እንድንጠራው፣ አቤት እንዲለን፣ እንዲመልስልን፣ እንዲሰማን መጀመሪያ ምን ማድረግ አለብን? የእግዚአብሔርን ፈቃድ ማድረግ አለብን። ለምሳሌ አሁን እኛ ብዙ ጊዜ እንጾማለን። ብዙ ጊዜ የጾም ጊዜያቶች አሉን። ግን ደግሞ እንጠይቃለን፣ መልስ የለንም። ግን ደግሞ እንደ ሀገር መልስ የለንም። ግን ደግሞ እንደ ቤተክርስቲያን በብዙ መከራ ውስጥ ፈተና ውስጥ እናልፋለን። ግን ደግሞ እንደ ግለሰብ እንደ ቤተሰብ በብዙ የመከራ ድንኳኖች ወይም ደግሞ ያልተፈቱ ውስብስብ እንቆቅልሾች መካከል እናልፋለን። ይሄ ሁሉ ሲሆን ግን በእርግጥ የእግዚአብሔርን ፈቃድ የእግዚአብሔር ሐሳቡ ምን እንደሆነ መርምረን እያወቅን ወይ ደግሞ እየጠየቅን ነው ወይ? እንደ መጻሕፍት ሐሳብ ለመጾም እየሞከርን ነው ወይ ከተባለ ሁሉ ሰው ልቡ በአመፃ ጠቁሯል፣ ልቡ በክፋት ጠቁሯል፣ ልቡ በቂም ተይዟል፣ ቀንበር ጭኗል፣ በሰዎች ላይ የበደልን እስራት አልፈታም፣ ግን ደግሞ ከእንጀራ ተከልክሏል። ለዚያ ነው ጾማችን ለሆነ ጊዜ መታቀብ ወይ ደግሞ ይሄ ኮማንድ ፖስት እንደሚባል ነው። ኮማንድ ፖስቱ ሲነሳ የጾሙ ጉዳይም ይነሳል። ምን ማለት ነው? ለምሳሌ አብይ ጾም ሲመጣ ሲያዝ ቅበላ ተብሎ የበሬ ስጋ ቤት ሰልፍ ነው። አልኮል ግሮሰሪ ሰልፍ ነው። የመሸታ ቤቶች ሰልፍ ናቸው። እሺ ይሁን ይሁን፣ ጥሩ። በእርግጥ በቅድስና ነው የምንቀበለው፣ ግን ይሁን እንግዲህ ወደ ጾሙ ልንገባ ነው። ይሁን ሰው የበሬ ስጋም ላይ ይሰለፍ። በጣም የሚያስገርመው ልክ ጾሙ ሲያልቅም የበሬ ስጋ ቤት ሰልፍ ነው። አሁንም የአልኮል ግሮሰሪ ሰልፍ ነው። አሁንም መሸታ ቤት ሰልፍ ነው፣ መጨናነቅ ነው። ታዲያ ምንድን ነው ጾሙ ያተረፈልን? ክርስቶስ ከሞት ተነስቷል ካልን መቃብሩ ለምን ባዶ ይቀራል ብለን እየገባን ነው ማለት ነው። አብረን አይደል? እሱ የትንሣኤያችን በኩር ነው። ይዞን አይደል የተነሳው? ከእሱ ጋር ነው መነሳት ምን ማለት ነው? ትንሣኤ ልቦና ነው ሊሆን የሚገባው። ግን እሱ የለም። አሁንም ሰው እዛው ሰልፍ ላይ ነው ያለው። እንደው የበሬ ስጋ ሻጮች እጃቸው እስኪደግም በቅበላው ከሸጡ መጨረሻ ላይ ደግሞ ጾሙ ሲፈታ ሲያልቅ ነጭ ለብሰው በካህናት ፊት የሚቆርቡ በዝተው እውነተኛውን በግ የእግዚአብሔር ልጅ ኢየሱስ ክርስቶስን የሚያቀብሉ ካህናት ነው እጃቸው መዛል ያለበት፣ እጃቸው መድከም ያለበት። ከበሬ ስጋ ወደ በጉ ስጋ መተላለፍ ካልቻለን ጾሙ ሲያልቅም እየደከምን የቆየ ነው ማለት እኮ ነው። የሆነ ጊዜ እረፍት ነው የወሰድነው፣ የሆነ ጊዜ gap ነው ያደረግነው፣ ልክ ይሄ በሐኪም እንደሚታዘዝ ማለት ነው። ስለዚህ በህይወታችን ላይ ጾማችን ለውጥ ሊያመጣ ያስፈልጋል። ያ ደግሞ theosis ወይም ደግሞ እንትን deification እንደሚለው ላቲኑ ወደ እግዚአብሔር ሊያሳድገን፣ ወደ እግዚአብሔር ጽድቅ ከፍ ሊያደርገን፣ እርሱን ወደ መምሰል ሊያደርሰን ካልቻለ እየደከምን ነው። ግን ያው ሊያግዘን ወደሚችል ወደ ጸጋው ዙፋን በእምነት በመቅረብ ወደዚያ መድረስ እንድንችል እንግዲህ እግዚአብሔር ይርዳን። ዞሮ ዞሮ ግን የጾም መሰረታዊ ዓላማም የቤተ ክርስቲያንም ጾምን ማወጅ ዓላማዋ ምንድን ነው ከተባለ ልጆቿን ለመቀደስ፣ ልጆቿ እንዲቀደሱ ነው። ስለዚህ ይህም የእግዚአብሔር ፈቃድ መቀደሳችሁ ነው እንዳለ ቅዱስ ጳውሎስ መቀደሳችን የእግዚአብሔር ሀሳቡ ፈቃዱ ስለሆነ የቅድስናን መለማመድ፣ የቅድስናን ኑሮ መለማመድ፣ የቅድስናን ሕይወት መለማመድ የግድ ያስፈልጋል። ክርስትና እንጀራም አለመብላት፣ ውሃም አለመጠጣት፣ ደግሞ የሆነ የሆነ ነገር አለማድረግ ሳይሆን በልብ ንጽህና ወደ እግዚአብሔር መቅረብ ነው። ልባችን ንጹህ ላይ ያደረግን። በነገራችን ላይ ለምሳሌ በጣም የበቁ አባቶች፣ በየበረሃው ያሉ አባቶች አሁን በዚህ በአብይ ጾም ወራትም ጅግራም ቢበሉ ቆቅም አግኝተው ቢበሉ ለእነሱ ምንም አይደለም። Already እነሱ ከህግ በላይ ናቸው። እኛ ላይ ተጭኖ ያለው የህግ ስራ እነሱን አያስጨንቃቸውም። በጽድቅ ወደ እግዚአብሔር ከፍ ያሉ፣ ከህግ ስርዓት ከህግ ስራርም ከፍ ያሉ፣ የእግዚአብሔርን ፈቃድ በምልአት የተቀበሉ ስለሆኑ ማለት ነው። እኔና እናንተ ግን እንግዲህ ዛሬም ያለንበት እናውቃለን። ግን በዚህ ጾምም በመቀደስ በልባችን መለወጥ፣ በልባችሁ መለወጥ ለጌታ ታደሱ ወይም ደግሞ ተቀደሱ እንጂ ይህን ዓለም አትምሰሉ እንዳለ በልባችን መለወጥ እንድንችል እግዚአብሔር ይርዳን። አበዛው መሰለኝ ግርሜ። Thank you።
ያክብርልን፣ ያክብርልን መምህር ብርዬ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንግዲህ ቅድስት የሚለውን ሳምንት ነገ ጀምሮ የምንይዘውን የዐቢይ ጾም ቅድስት የሚለውን ሳምንት በቅዳሴው ላይ በስርዓተ አምልኮ ላይ የሚነበቡ ምንባባትን መነሻ እያደረግን እየተወያየን ነው እና አሁን ደግሞ ቀጣዩን ምንባብ አንብቤ ዲያቆን ሕዝቅያስ ሰላም ብለውን እዛ ላይ አንድ ሀሳባቸውን ደግሞ እንዲያካፍሉ እንጋብዛለሁ። እንግዲህ ቅድም ብሬ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 ጀምሮ የሚነበበውን የቅዱስ ጳውሎስ መልእክት ነው። እንግዲህ ነገ በቅዳሴ ኤጲፋንዮስ የሚነበበውን የቅዱስ ጳውሎስ መልእክትን መነሻ አድርጎ ነው ብሬ በደንብ አድርጎ ያስተማረን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አሁን እንግዲህ ዲያቆን ሕዝቅያስን ከመጋበዜ በፊት ምንባቡን ደግሞ ላንብላችሁና ከመልእክታት ደግሞ የአንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 13 ነው ነገ የሚነበበው። እንግዲህ ይህን ቃል ከመጽሐፍ ቅዱስ አነብላችሁና እዚህ ላይ ደግሞ ዕለቱን አስታከው በተለይ ይሄ ቅድስት የምንለው ወቅት ቅድስና ንጽህና ለእግዚአብሔር መለየት መመረጥ የሚሰበክበት ዕለትም ስለሆነ ያንን ምንባብ ላንብና የቅዱስ ጳውሎስ መልእክትን መምህር ዲያቆን ሕዝቅያስን እጋብዛለሁ። እንግዲህ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ ያለውን ሀሳብ በደንብ ስሙኝና የመምህርን የዲያቆን ሕዝቅያስን ደግሞ ሀሳብ ትወስዳላችሁ ማለት ነው። እንደዚህ ይላል። ስለዚህ ይላል፣ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ።
በደንብ አስተውሉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ ይላል። እንግዲህ ይሄ የጠራችሁ ቅዱስ እንደሆነ እናንተም ደግሞ ቅዱሳን ሁኑ ብሎ በመጀመሪያው የጴጥሮስ መልእክት ምዕራፍ 1 ከቁጥር 13 ጀምሮ እስከ 16 ያለው ሀሳብ ነገም ደግሞ በቅዳሴው በቅዳሴ ኤጲፋንዮስ የሚነበበው የመልእክት ክፍል ነው እና ይህንን ሀሳብ መነሻ አድርገው ስለ ሳምንቱ ደግሞ ሰላም ብለውን ዲያቆንዬ ሀሳቡን ይስጡን፣ ያክብርልኝ።
እሺ መምህር ብሬ ቃለ ሕይወት ያሰማልን። ሰላም ብያለሁ። ግሩሜ እንኳን ቤት ተከፈተልን። አሁንማ ግሩም ቤት ሆነ በቃ እኮ።
እያሳለኝ ስለሆነ ነው mic ምዘጋው። መምህር ይቀጥሉ። እሺ፣ እንዴት አሉልኝ?
አይ ችግር የለም እግዚአብሔር ይመስገን። እንዴት አደራችሁ እናንተ? አደራችሁ መሰለኝ አይደል?
ሰላም አሉ። እንዴት አሉ ዲያቆን?
እግዚአብሔር ይመስገን ይመስገን አምላክ። እንግዲህ በኑሯችሁ ቅዱስ የሚለውን ርዕስ አድርገን እንነሳ። ወደ ላይ ወደ መታዘዙ ወደ ምናምኑ ከሄድን በጣም ከባድ ነው። እንግዲህ መጀመሪያ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም አይደለም። መንፈሳዊ ሕይወት ቤት ውስጥ ካልጀመረ አደባባይ ላይ የተገለጠው ሕይወት ብዙ ጊዜ ከመጋረጃ ጀርባ እንዳለ አእምሮ እንደቀረበ ድራማ ነው የሚሆነው እና እዚህ መጀመሪያ ሰዎች ለመቀደስ ቅዱስ የሚለውን ነገር በደንብ ጠንቅቀው ማወቅ አለባቸው። ቅዱስ ማለት የተለየ ማለት ነው። ለማ የተለየ? ለእግዚአብሔር የተለየ። ይህንን በምን ማወቅ እንችላለን ሲባል አሁን ለምሳሌ ለቤተ መቅደስ አንድ ዕቃ ስትሰጡ እንበልና በዓለማዊ አጠራር ጠረጴዛ ለስጋ ወደሙ ማቅረቢያ ብላችሁ ስትሰጡ በእናንተ ጠረጴዛ ነው። በቤተ ክርስቲያን ቋንቋ ግን አንድ ሜሮን ከተቀባ በኋላ አውድ ይባላል። ማንቆርቆሪያው መቁረርት ይባላል። ስለዚህ ያ አንድ ጊዜ ወደ እግዚአብሔር ቤት ከገባ በኋላ አገልግሎቱ በሙሉ ለእግዚአብሔር ቤት ነው፣ ይለያል ማለት ነው። ለዚህ ነው ንዋየ ቅድሳት የምንላቸው፣ የተቀደሱ ዕቃዎች የምንላቸው። ምኑ ነው የቀደሳቸው? የሚሰጡት አገልግሎት፣ የሚውሉበት ቤት፣ የሚያድሩበት ቤት። በቃ መቅደስ ገቡ እነዛ ዕቃዎች ከመርካቶም ትገዛ ከውጭም ትምጣ በተማረም ሰው ትሰራም፣ አንዴ ብቻ ለቤተ መቅደስ ከሰጣችሁት በኋላ ያ ንዋየ ቅድሳት በቃ ምንም አይወጣም ወደ ዓለም፣ ወደ እኛ ተመልሶ አይመጣም። ለማ ስለተለየ? ለእግዚአብሔር ስለተለየ። ስለዚህ እኛ በኑሯችን ቅዱስ ለመሆን እግዚአብሔር ካዘዘን፣ እግዚአብሔር ከጠራን፣ ግሩሜ መጽሐፍ ቅዱስ አጠገብህ አለ። ኢዮብ 31:5 አውጣና እስኪ አንብብ። Just ቁጥር 5 ብቻ። ይሰማል?
ይሰማል፣ ይሰማል።
እሺ፣ ኢዮብ 31:5 እንግዲህ ማውጣት ካልተመቸህ ምንድን ነው የሚለው? በእውነተኛ ሚዛን ልመዘን፣ እግዚአብሔር ቅንነቴን ይወቅ ይላል። አሁን በእውነተኛ ሚዛን ልመዘን ብሏል ኢዮብ። ለምንድን ነው እንደዛ ያለ ሲባል ለሰዎች ቢነግራቸው ቢነግራቸው ምን ቢላቸው ሊገባቸው አልቻለም። ስለዚህ ትክክለኛው የእኛን መንፈሳዊ ሕይወት የሚመረምረው የእግዚአብሔር ቃል ነው። በቃ ምንም ወዴትም ወደ ግራም ወደ ቀኝም አትበል። የእኛ ሕይወት የሚመረምረው የእግዚአብሔር ቃል። ለዛ ነው ኢዮብ እስቲ የእግዚአብሔር ቃል ላይ አቁሙኝና ፍረዱብኝ፣ ቅን ካልሆንኩ በእውነተኛ ሚዛን ልመዘን፣ እግዚአብሔር ቅንነት ነው። So ክርስቲያኖች በዚህ ሳምንት ለራሳችን ልንነግረው የሚገባው ምንድን ነው? የጠራኝ ቅዱስ ከሆነ፣ የተጠራሁት ደግሞ ቅዱስ ለመሆን ከሆነ፣ የተጠራሁት ደግሞ ቅዱስ ለመሆን ከሆነ በምንድን ነው ልቀደስ የሚችል? አሁን ከመስጠት፣ ከመጾም፣ ከመጸለይ፣ ከመስገድ እነዚህ እንዳለ ይዤ ማስቆጠር የምችለው በኑሮዬ ቅዱስ ከሆንኩ ነው። ኑሮዬ ግን ቅዱስ ካልሆነ በፍጹም በፍጹም እግዚአብሔር like ሳኦል፣ እንደ ሳኦል እኔ በመጽሐፍ ቅዱስ ውስጥ ካሉ ሰዎች እንደ ሳኦል የሚያሳዝነኝ የለም። በቃ ሁሌ የሚያደርገው የእግዚአብሔርን ተቃራኒ ነው። አትማርክ ሲለው ማርኮ ያመጣል። እንዲህ አርግ ሲለው በቃ እግዚአብሔር ያለውን ተቃራኒ ነው የሚያደርገው። አንድ ቀንም ተሳክቶለት እግዚአብሔር ያለውን አድርጎ አያውቅም። ስለዚህ የሚቀድመው ባለትዳር ብትሆኑ እና ወደ ቤተ መቅደስ ብትወጡ እሱ ደስ ብሎት ቅዳሴውን ሲያስቀድስ እሷ ደግሞ በስተግራ ሆና በስተቀኝ ሆና መድኃኔዓለም ምን አድርጌ ነው ይሄንን ሰጥተህ የምታቃጥለኝ? ኧረ በቃኝ መረረኝ ብላ መሰዊያውን በእንባ የምትከድነው ከሆነ በኑሮ አልተቀደስም። ውጭ ስትወጣ ለሌሎች ሴቶች ወይ ለሌሎች ሰዎች ሚስቶች በር ብትከፍትላቸው፣ ጎንበስ ብለህ ሰላም ብትላቸው፣ ጠፋሽ ብለህ ጤናቸውን ብትጠይቃቸው፣ እሷ እያለቀሰችብህ ውጭ እኮ እንደሱ ያለ ደግ ሌሎች ሴቶች እስኪመኙህ ለትዳር ብትወደድ እንኳን በኑሮ ቅዱስ ስላልሆንክ ምንም ልትጨምር የምትችለው አለ። ሁለተኛ ወጣቶች ለምሳሌ በጣም ብዙ ኦርቶዶክሳውያን ወጣቶች ቤተ ክርስቲያን ይሄዳሉ። ጠዋት ኪዳን የሚሄዱ አሉ። ቅዳሴ የማይቀሩ አሉ። የሰርክ ጸሎት የማይቀሩ አሉ። ይሄ ከስንፍና ጋር ከሆነ በኑሯችሁ አሮጊቷ እናትሽ፣ ሽማግሌው አባትሽ፣ አንቺ ሄደሽ ኪዳን አድርሰሽ ጸሎት አድርገሽ መጥተሽ እነሱ በሽምግልና ወገባቸው የሰሩትን ፍርፍር ወይም ደግሞ ሽሮ ግጥም አድርገሽ በልተሽ ተኝተሽ ዕቃ ሳታጥቢላቸው ሳትመረቂ ተኝተሽ ወይንም ደግሞ ኪዳን አድርሰሽ መጥተሽ ደከመኝ ልተኛ ቅዳሴ ስለሚሄድ ብለሽ ቅዳሴ ሄደሽ ስትመለሽ እነሱ የሰሩትን በልተሽ እንደገና ደግሞ ተመልሰሽ ረጅም ቀሚስ ለብሰሽ የሰርክ ጸሎት ብትሄጂ ኑሮሽ ቅዱስ አይደለም በፍጹም። አንቺ ቤት ቀርተሽ እነሱ ቤተ እግዚአብሔር ወድቀው ቢመርቁሽ ይሻላል። ትናንትና ከቀረሽ ዛሬ ከቀረሽ ነገ መሄድ ትችያለሽ። ነገር ግን ቤተ ክርስቲያን በመመላለስ ምክንያት በጸሎት ርዝመት፣ በጾም ብዛት፣ ቤተ ክርስቲያን በመቆየት የተባረካችሁ ልጆች እነሱ ከቤተ ክርስቲያን አይጠፉም ብላችሁ እቤት ግን እናትና አባት እሪ ብለው እያለቀሱባችሁ ከሆነ አፍ አውጥተው ምን አለ እንደ ሰዎቹ ልጆች ሄደሽ አረብ ሀገር ሰርተሽ ኑሯችንን ብታግዢ የሚሉሽ ከሆነ እኔ ከሃይማኖት የሚበልጥብኝ የለም ብለሽ እነሱ የምታስለቅሽ ከሆነ በፍጹም በፍጹም ኑሮሽ ቅዱስ አይደለም። ስለዚህ ወደ ውስጥ ከገባን ፕሪሚየር ሊግ ስታይ አምሽተህ መሶብ አዳፍተህ ሌሊት ከእንቅልፍ ቀስቅሰህ ምን ብለህ ጠዋት ተነስተህ ደግሞ ነጠላ ለብሰህ ቤተ ክርስቲያን ሂጅ ወይንም ደግሞ የሆነ ቦታ ሂጅ የሆነ ደግሞ እንደገና ወደልድለህ መጥተህ ትሪው ደንግጦ አራስ ጥሉኝ ከዚህ ሰውዬ እስኪል ድረስ ትሪው ራቁቱን እስኪሆን የምትበላ ከሆነ የጡረተኞች ብር በኑሮ ቅዱስ አይደለም። ስለዚህ በኑሮ መቀደስ ማለት የቆምንበት ቤት ውስጥ በምርቃት በበረከት የምንኖር ከሆነ የእኛ መምጣት ለቤቱ መብራት የሚሆን ከሆነ ምንድን ነው ያለው ቅዱስ ማቴዎስ? መልካሙን ስራችሁን አይተው በሰማይ ያለው አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ፊት ይብራል። ቅድስናና መብራት አይለያዩም። እነዛ አምስት ልባሞች አምስት ሰነፎች ሁለቱም ቅድስና ነበራቸው።
አንደኛቸው ግን ከቅድስናቸው ወይ ከሃይማኖታቸው ጋር መብራታቸውን ይዘዋል፣ ተቀድሰዋል። በምን ተቀደሱ? ጌታን በመጠበቅ ተለይተዋል። በቃ እኔ ጌታን ጠብቄ ከሙሽራው ጋር አብሬ ይገባል። ከሙሽራው ጋር ለመብራት እኮ መብራት ያስፈልጋቸው አለኝ፣ ዘይት ያስፈልጋል አለኝ። ተዘጋጅተዋል። እነዛ ግን ዘይት አለ፣ መብራት አለ፣ ዘይቱ it's okay ብለው ሲጠብቁ ሙሽራው ዘገየ፣ ዘይታቸው አለቀ። ወደ ከተማ ሲሄዱ በሩ ተዘጋ። ስለዚህ የምንለፋው ልፋት ማሰሪያ እንደሆነ እማዬ ትፈልጊኛለሽ ወይ? ቤተ ክርስቲያን ልሄድ ነበር፣ ባልንጀራዬን ላይ ልሄድ ነበር፣ ወደ library ልሄድ ነበር። አይ ልጄ ግድ የለም አሁን አታስፈልጊኝ፣ በሰላም ዋይ፣ እግዚአብሔር ያቅናሽ፣ መንገድሽን ያቅና፣ በሰላም ተመለሽ፣ ተባረኪልኝ፣ ኑሪልኝ፣ አንቺን ባይሰጥ ይሄ ምርቃት ትከሻሽ ላይ ወድቆ ከወጣሽ በኑሮሽ ቅዱስ ነሽ። እንባቸው ግን አሁንም ልትሄጂ ነው፣ ኧረ አንቺ ልጅ ኧረ ተይ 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 እያሉ ግን የምትሄጂ ከሆነ ኑሮሽ ቅዱስ አይደለም። ስለዚህ በኑሮ መቀደስ ለእኔ እንደ እህል ማጨድ ነው። አንድ ሰው ወላጅ ይዘራል፣ ዘር ያ ልጅ ይሆናል፣ ልጅ ሆኖ ያድጋል። ወላጅ ልጁን የልጅ ልጁን ማየት ነው ጉልበቱን የሚያድሰው። ስለዚህ አንድ boyfriend ስትጀምሩ፣ ስትጣሉ፣ እንደገና ሌላ ስታመጡ፣ መቼ ነው የምታገቢው አንቺ ልጅ፣ የልጅ ልጅ መቼ ነው የማየው፣ ኧረ በጨዋነት እንዳለሽ ተዳሪ እያሉ እየለመኗችሁ ዱርይነት ውስጥ የምትገቡ ከሆነ የኑሮ ቅድስና የለም ማለት ነው። ስለዚህ እንዳናረዝመው በኑሯችሁ ቅዱሳን ሁኑ ሲባል በኑሯችሁ የተለያችሁ፣ የተመረቃችሁ፣ የተባረካችሁ፣ የሰው እንባ ትከሻችሁ ላይ የማይወድቅባችሁ፣ ጥንቃቄ የተሞላ ሕይወት ያላችሁ፣ አርአያ ምሳሌ የሚሆን፣ ከዚህ በፊት ደጋግሜ ተናግሬዋለሁ ኦንላይን ላይ። ግሩሜ ጥቅሱ ካለ ሁለተኛ ቆሮንቶስ 2:15 ላይ ምን ይላል? እኛ ለክርስቶስ መዓዛ ነን አለ። እኛ የምንታየው ሰዎች፣ በምድር ያለን ሰዎች ለክርስቶስ መዓዛ ነን አለ። ነገር ግን መሞት ለሚፈልጉት የሞት ሽታ ነን አለ። እኛን ጥቅስ አድርገው ለሚፈልጉት በተለይ በተለይ እኔ ከውጭ ያ ወይ ብታነበውማ እንዴት ደስ ይለኛል።
ላንብበው መምህርዬ። ሁለተኛ ቆሮንቶስ 2:15 አይደል?
2:15፣ ያ ይህን ጥቅስ 2:15።
2:10።
ይህን ጥቅስ ሁላችሁም ያዙ። በኑሮ ቅዱስ መሆን ከፈለጋችሁ ይህን ጥቅስ ሁላችሁም ያዙ። አንብበው ግሩሜ።
ሁለተኛ ቆሮንቶስ 2:15 አይደል? ይሰማል ዲያቆንዬ? ሁለተኛ ቆሮንቶስ 2:15 ነው።
አዎ ይሰማል በጣም።
እሺ። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን።
ግሩሜ ቃለ ሕይወት ያሰማል። በእውነት በደንብ ነው ያነበብኩት። ተመልከቱት። አንድ ክርስቲያን በሚድን ሰውና በሚጠፋ ሰው መካከል ነው ያለው። ልክ ይሄ ዳቦ መሀል እንደገባ like ሰላጣ በሉ፣ ቲማቲም፣ ስጋ በሉ፣ ሳንዱች ለመሆን ማለት ነው። ከስርም ዳቦ አለ፣ ከላይም ዳቦ አለ። መሀል የገባው ነገር ነው ሳንዱች የሚያደርገው ዳቦ። ስለዚህ እኛም በሚድኑ ሰዎችና በሚጠፉ ሰዎች መሀል ነው ያለነው። እነዛ የሚድኑት ሰዎች የት ነው ያሉት? እቤት። የሚጠፉት ሰዎች እቤት። አንድ ሰው እኛን ጥቅስ አድርጎ ለመሞት ዝግጁ ነው። በቃ ወይ እነሱ እኮ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴ ነጠላ ለብሰው እንደዚህ ብለው ስታዩቸው ብለው እኛን ጥቅስ አድርገው ለመሞት የተዘጋጀ ሰው አለ።
እንደገና ደግሞ እኛን ጥቅስ አድርጎ ለመዳን የተዘጋጀ ሰው አለ። ወይ ታድሎ፣ መንፈሳዊ ሕይወቱ እኮ እንዴት ያስቀናል! የእሷ መንፈሳዊ ሕይወቱ ከልቧ እኮ ነው የሚገርም። አትዋሽም፣ አይዋሽም። ቤተሰቡ እንዴት ቀጥ አድርጎ ይዟል። ትዳሩ እንዴት ቀጥ አድርጎ ይዟል። የተባረከ ሰው ነው። እንዴት የተቀደሰ ሰው መሰለ። በሚስቱ በልጆቹ ቀልድ አያውቅም። በቤተ ክርስቲያን ቀልድ አያውቅም። በሃይማኖቱ ቀልድ አያውቅም። ሲጾም አያስመስልም። ሲሰጥ ከልቡ ነው። በቃ ደስ የሚል መንፈሳዊ ሕይወት አለው። መድኃኔዓለም ቢረዳኝና እኔም እንደሱ ብሆን ብሎ እኛን ጥቅስ የሚያደርግ ሰው አለ። ኧረ እነሱ እኮ ጀርባቸው አይገለጥ ብሎ ደግሞ እኛን ጥቅስ አድርጎ አልሰማችሁም? እኔ እኮ ከቄሶች እሻላለሁ፣ እኔ በቀን በቀን ከሚመላለሱት እሻላለሁ የሚል ሰው የለም? አለ፣ አለ። ስለዚህ ልነግራችሁ የምችለው ሁል ጊዜ በሰዎች መካከል ነው ያለው። ታዲያ ያንን ቅዱስ ጳውሎስ ምን አለ? በሚድኑትና በሚጠፉት መካከል ነን፣ ግን እኛ ለእግዚአብሔር የክርስቶስ መዓዛ ነን አለ። ክርስቶስ ምን ምን እንደሸተተ ተመልከቱ። አቤት የክርስቶስ መዓዛው! ታዲያ ለዚህ ነገር የሚበቃ ማን ነው አለ። በቃ የህይወት ሽታ ለመሽተት የሚበቃ ማን ነው እንደ ክርስቶስ? ለሞትማ የሚሸት ሞልቷል። ለዚህ አይደለ እንዴ ልበ አምላክ ዳዊት በጎን ማን ያሳየናል የሚሉ ብዙ ናቸው ያለው? በጎ የሚያሳይማ ጠፍቷል። ዘመናት በተቀየሩ ቁጥር ምሳሌ የሚሆን ሰው እየጠፋ ነው የመጣው። ስለዚህ በዚህ ጥፋት በታወጀበት ዓለም ውስጥ ሁሌ ለጭንቅላታችሁ መልእክት ንገሩ። በሚድኑትና በሚጠፉት ዘንድ ለክርስቶስ የእግዚአብሔር መዓዛ ነን አለ። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ አንዳንዶች አይደለም። እዚህ የእግዚአብሔርን ቃል ካልሸቃቀጥ ነው በጣም በግልጽ በሆነ አማርኛ ነው ያስቀመጠው ቅዱስ ጴጥሮስ። የጠራችሁ ቅዱስ ነውና በኑሯችሁ ቅዱሳን ሁኑ። በቃ በኑሯችሁ የተለየ ሁኑ። ምን ያለው? መዓዛ ያለው። ምን አይነት መዓዛ? ለክርስቶስ የሆነ መዓዛ፣ ለክርስቶስ የሆነ መዓዛ። ታስታውሳላችሁ ጌታን በስምዖን ቤት ያገኘችው ሴት ታሪክ ታስታውሷታላችሁ? እንዴት አይነት ትምህርት የተማረች እንደሆነች። እኛ 4 ኪሎ እያለን ግሩሜ በጣም የሚገርም ነበር። ስላሴ ከበር ርቀት የሚመለሱ ነበሩ። Like ስታልፍ ጸሎታቸውን እንባቸውን ትሰማዋለህ። ጌታ ሆይ እርኩሷ ልጅ መጣው፣ እርኩሷ ልጅ መጣው ይሉና የሆነች ነገር መሬቱን ግንቡን እንኳን አይስሙት። እንደዛ አይነት ፈሪሃ እግዚአብሔር ያላቸው ሰዎች ነበሩ። እና ምንድን ነው ያቺ ሴት ከብሉይ ኪዳን አንድ ነገር ተምራለች። ጌታን በስምዖን ቤት ስታገኘው ከብሉይ ኪዳን አንድ ነገር ተምራለች። ምን ተምራለች? ከመልካም ሽቱ መልካም ስም የሚል። እቺ ሴትዮ ስሟ ሴተኛ አዳሪ ነው ወይም ጋለሞታ ነው። እሷ ጋር ያለ ሽቶ ደግሞ ማንም ጋር የለም። ያ ሽቱ እሷ ጋር ብቻ ነው ያለው። ያ ብልቃጥ፣ ያ ውድ ሽቱ እሷ ጋር ነው ያለው። ስለዚህ ምን አሰበች? ስምዖን ቤት ገባችና ስምዖን ደግሞ በለምጽ ተመትቶ የ20 ብር ደግሶ የ100 ብር ያጉረመርማል። በቃ like የ20 ብር ድግስ ነው ጣል ያደረገው። እንግዲህ ግን የሚያጉረመርመው በሚድኑ ሰዎች ላይ የሚያጉረመርመውን አይታ ልክ እሷ እንደገባች ጌታን አገኘችው። ስታገኘው ለዝሙት የተነሳ እግሯን ተንበረከከችበት። ሰው ጠቅሶ ያሳሳቱ ዓይኖቿን አለቀሰችበት። ዞማ ፀጉሯን ፎጣ አረገችው። እየሰሰተች የምትቀባውን ያንን ሽቱ ብልቃጡን ሰበረችውና እንዳለ አፈሰሰችው ላዩ ላይ። ልክ እንዳሰበችው የቸገራት መልካም ስም ነበረ። ልጄ ወይ አለ፣ አታስቸግሯት። የሚያስቸግሯትን ካስቆመ በኋላ ምን አለ? ልጄ ወይ ወንጌል በተሰበከበት ሁሉ ስምሽ ይሰበካል አላት። ምን ተብሎ? ዘማዊ ስትገባ ነበር፣ ስትወጣ ምን ሆነች? ጌታን ሽቶ የቀባችው ሆነች። አሁን ማንም ሰባኪ ዘማዊ ብሎ ጀምሮ ጌታን ሽቶ አሁን በኑሮዋ እቺ ሴት ምን ሆነች? ቅዱስ ሆነች ማለት ነው። እዚህ በኑሯችሁ ቅዱሳን ሁኑ ሲባል ቅድም እንዳልነው ቅዱስ ጳውሎስ እንዳለ ምንድን ነው? በሚድኑትና በሚጠፉት ዘንድ መካከል እኛ ለክርስቶስ መዓዛ ነው። እዛው ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1ንም ስታነበው ምን ይላል? ሰዎች ሁሉ የሚያነቡት በልባችን የተጻፈ ደብዳቤ እናንተ ናችኋል። እዚህ ክርስቲያን ማለት የሚነበብ ደብዳቤ ነው እና እባካችሁ እባካችሁ ጾሙ ሲመጣ ብቻ ሳይሆን ጾሙም ሳይኖር ጾሙም ሲኖር ቤተ ክርስቲያን የጠራችሁ ቅዱስ ነውና በኑሯችሁ ቅዱሳን ሁኑ ያለችው ምሳሌ የሆነ ሕይወት ኑሩ ስትል ነውና ምሳሌ የሆነ ሕይወት እንድንኖር አምላካችን አባታችን ይርዳን። አለበለዚያ ለጾም ለጾም ከሆነ የሐዋርያት ሥራ ምዕራፍ 23ን ብታነቡ ምርጥ ጾም የጾሙ ሰዎች አሉ። በጣም ምርጥ ልዩ ጾም። ምን አይነት ጾም? ጳውሎስን እስኪገድሉት ድረስ ውሃ እንዳይጠጡ እህል እንዳይበሉ የተማማሉ ሰዎች ነበሩ። ጳውሎስን እስኪገሉት ድረስ። እዚህ ሰዎች ጾምን ለፈለጉት ነገር ሊያደርጉት ይችላሉ። አፍረው ሊጾሙ ይችላሉ። ስጋ ቤት ስለተዘጋ ሊጾሙ ይችላሉ። በቃ አንደኛውን ተዘግቷል። ቦርጭ ለመቀነስ ሊጾሙ ይችላሉ። እንደገና ቤተ ክርስቲያን ስላለች እቤት ውስጥ የሚበላ ማንም የሚሰጥ ስለሌለ እሱ አይደለም። ይኸው ነገርናችሁ እኮ የሐዋርያት ሥራ ምዕራፍ 23 ላይ እንደዛ ከሆነ ሰዎች ሰውን ለመግደል ጾም ካወጁ በላያቸው ላይ ያ ቅድስና አይሰጥም እና በኑሯችሁ ቅዱሳን ሁኑ። ኧረ ቀሲስ ቴዎድሮስ ከአውስትራሊያ ድረስ መጥተው ይመለሱ እንጂ ወዴት ነው የሄዱት? መምህር ተመስገን እንኳን ደህና መጡ። ይህንን ቤት በደንብ ይመርቁልን። እንግዳ የማያስገባ የክፉ ሰዎች ቤት ነበረ። እግዚአብሔር ደግ ነው የማያልቅበት በቸርነቱ የአብርሃም ቤት አድርጎለታል። እና እንደዛ ነው ግሩሜ በኑሮ መቀደስ ማለት።
ቃለ ሕይወት ያሰማልን ዲያቆንዬ፣ በጣም ትልቅ ትምህርትን ያስተማሩን እግዚአብሔር ያክብርልን። ክርስቲያን አሁን የዚህ ዘመን ሰማዕትነት ክርስትናን በሕይወት መግለጥ ነው አይደል? ያው ሰማዕት መሆን ማለት ምስክር መሆን ነው። የክርስቶስ ምስክር መሆን ነው። በዚህ ዘመን ያለ ሰማዕትነት ቅድም እርሱ እንዳነሱት በሰማይ ያለውን አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ነው እና ክርስትና በሕይወት መግለጽ ኑሮ ማሳየት ነው የዚህ ዘመን ሰማዕትነት እና ኖረን እንድናሳይ ሁላችን ይርዳን። መምህርዬ በጣም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ወደ መምህር ተመስገን እሄዳለሁ። መምህር ተመስገን እንዴት አሉ? እርስዎን ከመጋበዜ በፊት እንደው በዚሁ አብረው እንዲያዩልን የምንፈልገው ምንድን ነው እያደረግን የነበረው ነገ የሚቀደሰው ቅዳሴ ላይ የሚነበቡ ምንባባትን እያነሳን ቅድስት ከሚለው ሳምንት ጋር ከዚህ ከቅድስና ከንጽህና ከሚታሰብበት ሳምንት ጋር እያያያዝን የተወሰኑ ነገሮችን ለማለት እየሞከርን ነው እና የቅዱስ ጳውሎስ መልእክትን ቅድም መምህር ብሬ በደንብ ጥሩ አድርገው ተነተኑልን። ዲያቆን ሕዝቅያስም ደግሞ የቅዱስ ጴጥሮስን መልእክት አነሱልን እና እርስዎ ደግሞ ምስባኩ የነገ ምስባክ ላንብበውና እንደው የሆነ ነገር ቢሉን። ወደ 4 ኪሎ ወደ ማዕከል ምድር እየገሰገስኩ ነው። እሺ እንደው መናገር ቢችሉ በጣም ደስ ይለኝ ነበረ። ካልሆነ ደግሞ ያው ቀሲስ ቴዎድሮስም ወጡ መሰለኝ።
ዲያቆን ሕዝቅያስ ትንሽ ይሉበታል። የነገው ምስባክ እንደዚህ ይላል። መዝሙር 95 ከቁጥር 5 ላይ የአሕዛብ አምላክ ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። ምስጋናና ውበት በፊቱ፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ፣ ለስሙ የሚገባውን ክብርን ለእግዚአብሔር አምጡ። ቁርባን ያዙ፣ ወደ አደባባዮችም ግቡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ፣ ምድር ሁሉ በፊቱ ትነዋወጥ እያሉ የነገው ምስባክ፣ የነገው ቅዳሴ ላይ የሚሰበከው ምስባክ ይሄኛው ነው። እንግዲህ የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን የሰራ ነው። ምስጋናውና ውበት በፊቱ፣ ቅዱስነትና ግርማ ደግሞ በመቅደሱ ናቸው። እንግዲህ ምስጋናና ውበት በፊቱ አለ አለ። ደግሞ ቅዱስነትና ግርማ ደግሞ በመቅደሱ አሉ ይላል። እንግዲህ የነገው ምስባክና እዚህ ላይ ደግሞ ትንሽ ነገር ቢሉን መምህር ተመስገን እስኪመቻቸው።
መምህር ተመስገን ቢሉ በጣም ደስ ይለኝ ነበረ። እንግዲህ ታክሲ ውስጥ ምናምን ከሆኑ እሺ፣ ምንድን ነው እዚህ ጋር በጣም ሊታሰብበት የሚገባው ትልቅ ነገር ምን መሰለህ? ሰዎች ፍላጎታቸውን ለማስጠበቅ ወይም የሚፈልጉትን ለማድረግ በክፉም በበጎም መልክ ይሄዳሉ አይደል? አንድ ሰው የፈለገውን ለማግኘት ወይ በበጎ ወይ በክፉ ሄዶ ነው የሚያገኘው። እና ሰዎች ፍላጎታቸውን ለማሟላት የማይቆፍሩት ድንጋይ የለም። ልክ እግዚአብሔር ጋር ግን ሲደርስ እግዚአብሔር ስሜት፣ ፈቃድ፣ ፍላጎት፣ ደስ መሰኘት የሌለበት ይመስል የእግዚአብሔር ነገር ሲነሳ ሰዎች እግዚአብሔርን ሲያስቆሙ ታያለህ። ለእግዚአብሔር ምንም ነገር እንዳይደረግ፣ ለእግዚአብሔር ምንም ነገር እንዳይደረግ። አሁን ለምሳሌ መዝሙር 64ን አውጣ። መጀመሪያ ከሱን ጀምር። ምክንያቱም ይሄንን በደንብ ስለሚያብራራን ስለ መቅደሱ ማውራት ስላለብን መዝሙር 64 ቁጥር 3 ጀምራ። አረ ይምጡ። ይኸው እኔ የቅዱስ ቀሲስ ቴዎድሮስ ከታች እየጻፉ ነው። እኔ የቅዱስ ጴጥሮስ መልእክት ደርሶኛል። ይምጡ፣ ወይ ምስባኩን ወይ የሐዋርያት ስራን ያብራራሉ። ቀሲስ ቴዎድሮስ ድምፆትም ናፈቀን እኮ።
ላነበው መምህርዬ።
ሰዓት አላገናኘኝ። አዎ።
እሺ፣ መዝሙር 64 ከቁጥር 3 አይደል?
3 ነው። አዎ።
እሺ። የአመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥኸው በአደባባዮችህም ለማደር የተቀበልከው ምስጉን ነው። ከቤትህ በረከት እንጠግባለን።
በጣም ጥሩ። ቆይ።
እሺ።
አሁን እሱ ጋር አንተ የመረጥከው በአደባባዮች ለማደር የተቀበልከው እሱ ምንድን ነው አለ?
ምስጉን ነው።
ምስጉን ነው አለ አይደለ? ስለዚህ
ልቀጥል?
አዎ።
እሺ። አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው። ከቤትህ በረከት እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው።
አየህ፣ አሁን እንግዲህ መጀመሪያ ቤተ መቅደስ ቅዱስ ነው፣ በጽድቅም ምንድን ነው አለ?
ድንቅ ነው።
ድንቅ ነው አለ። እንደገና እዛ ጋር ደግሞ ቅድም ያነበብከው ምስባክ ላይ ደግሞ ምንድን ነው አለ? ቅድስናና ግርማና ቅድስና በመቅደስ ውስጥ ነው አለ አይደለ?
አዎ፣ ቁጥር 5 ጀምሮ ቁጥር 6 ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደሱ ውስጥ ናቸው አለ።
በመቅደስ ውስጥ ነው። ሌላ ስፍራ ስትሄድ ደግሞ በመቅደስ ውስጥ እግዚአብሔር መንገድ አለው ይላል። በመቅደስ ውስጥ። ስለዚህ እግዚአብሔር ከዚች ከመቅደሷ ጋር ገና ከብሉይ ኪዳን ጀምሮ ጉዳይ አለው መቅደስ ውስጥ ስለሚደረግ ነገር። ምክንያቱም እግዚአብሔር ዝም ብሎ ነገሮችን በአጋጣሚ በምናምን አይደለም የሚያደርግ። ስለዚህ መጀመሪያ ሰዎች ለሕሊናቸው መንገር ያለባቸው ቆይ እኔ የምቆምበት ስፍራ እግዚአብሔር የሚገለጥበት ነው ወይ? እኔ የምቆምበት ቦታ እግዚአብሔር ያለበት ቦታ ነው ወይ? እኔ የምፈጽመው አምልኮ በትክክል ለእግዚአብሔር አምልኮ የሚሰጠው እሱ የመረጠው ቦታ። አሁን ልብ በል፣ ይህንን ነገር ለማረጋገጥ ከኋላ መምጣት አለብን። መጀመሪያ የአምልኮ ስፍራ ራሱ ሲመርጥ የሰው ፍላጎት አይደለም። ከብሉይ ኪዳን ጀምሮ ነው የምልህ። አሁን ኦሪት ዘጸአት ምዕራፍ 25 ቁጥር 8 ጋር ብትሄድ ምን ይላል? እግዚአብሔር በመካከላችሁ አድር ዘንድ፣ ልብ በል፣ ይሄ ትንቢት ነው እንግዲህ፣ በመካከላችሁ አድር ዘንድ መቅደሴን ስሩልኛል። እንግዲህ እግዚአብሔር ከእኛ ጋር ሊሆን የሚችለው በሶስት ነገር ብቻ ነው። አንደኛ በመቅደስ ውስጥ ነው። ሁለተኛ ከድንግል ማርያም ተወልዶ ነው። ሶስተኛ ሁለት ሶስት ሆነን በስሙ ስንሰበሰብ ነው አይደል? ስለዚህ በመካከላችሁ አድር ዘንድ መቅደሴን ስሩልኛል። መቅደስ እንዲሰራ ያዘዘ ማን ነው? እግዚአብሔር። ታቦት እንዲሰጠው ደግሞ የጠየቀ ማን ነው? ሰው። በግብፅ እንደሚያዩዋቸው አይነት በፊታቸው የሚሄድ አማልክት ፈለጉ። በሚያውቁት እንትን በሚሉት ልክ አድርጎ ሰጣቸው። አሁን ከዛ በኋላ ይህንን የኦሪት ዘጸአት ምዕራፍ 25ን ይዘ እስከ ምዕራፍ 34 ድረስ ስትሄድ ለሙሴ ምን ብሎታል? እኔ እንደማሳይ እንደ ማደሪያው ስራ ብሎታል። ስለዚህ እቺ መቅደስ በምድር ያለች መቅደስ ሰማያዊ መቅደስ ናት። ማን የመረጣት? እግዚአብሔር ነው የመረጣት። ከዛ መዝሙር 77 ላይ ስትሄድ ደግሞ ምን ይላል? መቅደሱን እንደ አርያም አድርጎ ሰራ፣ በምድር ውስጥ ለዘላለም መሰረታት አለ። በብሉይ ኪዳን የነበረችውን ቤተ መቅደስ አገልግሎቷን ለውጦ የአዲስ ኪዳን ቤተ መቅደስ ሆነች፣ የጸሎት ቤት ሆነች። ስለዚህ እግዚአብሔር ሶስት መቅደስ አለው። አንደኛ የእኛ ሰውነት፣ ሁለተኛ ህንፃ እግዚአብሔሩ፣ ሶስተኛ የድንግል ማርያም ማህፀን ማለት ነው። ስለዚህ አሁን ለመቅደሱ በጣም ልዩ ልዩ ክብር ስላለው ልበ አምላክ ዳዊት ይሄንን ስለሚያውቅ፣ ልብ በል፣ አንተ የመረጥከው በአደባባዮችህ ለማደር የተቀበልከው ሰው ምስጉን ነው አለ። ለምን ይህን እንዳለ ታውቃለህ ግሩሜ? አንተ የመረጥከው ለምን እንዳለ ታውቃለህ? ታስታውሳለህ? እሺ፣ ልብ በሉ። ዳዊት በአንድ ወቅት የኦርዮንን ሚስት ወስዶ አብሯት ዝሙት ፈጽሟል። ከዛ ኦርዮንን ከጸነስኩ ስትለው ኦርዮንን ከጦር ሜዳ አስመጥቶ አብሯት እንዲያድር ሊያደርግ ቢሞክርም አልተሳካለትም። መጨረሻ የሞቱን ደብዳቤ ሰጥቶት ሄዶ እንዲሞት አድርጎታል። አሁን እጁ ደብዳቤ ጽፎ የሰው ሰው አስገድል ንጹሕ ሰው አስገድሏል። እጁ የሰው ትዳር ባለቤት አቅፎ እጁ ጥሩ አይደለም። እግሩን ለዝሙት አንስቶታል። ከናፍሮቹ ለዝሙት ተነቃቅተዋል። እግዚአብሔር ነቢይ ላከና ምን አደረገው? በደል በድለሃል፣ በከተማ አንድ የበደለ ሰው አለ አለው። በእንቆቅልሽ ምን አይነት በደል? ለአንዱ ሰው አንዲት በግ ነበረችው፣ አብራው የምትበላ፣ አብራው የምትጠጣ፣ በእጁ የምትበላ፣ አብራው የምትተኛ። ለሌላው ደግሞ በጎች ነበሩት። ነገር ግን ያ ባለብዙ በግ እንግዳ መጣበትና ከራሱ በግ ማረድ ሰስቶ ያችን አንድ በግ ከድሃው ላይ ወስዶ አረዳል። እግዚአብሔር አስተማሪ ነው። በአንድም በሌላም ያስተምራል። እንግዳ የተባለው ዝሙቱ፣ በግ የተባለችው ደግሞ የኦርዮ ሚስት ናት። ከዚያ በኋላ ያንን ነገር ሲነግረው ዳዊት ተነሳና ፈረደ። ይህን ያደረገ ሰው እጥፍ ይመልስ፣ እንደገና የሞት ሰው ነው አለ። በእውነት በራስ ላይ ጥሩ አድርገህ ፈርደሃል፣ ያ ሰው አንተ ነህ አለ። ምን አድርጌ? የኦርዮንን ሚስት ሲለው ዳዊት ምን አለ? ሁለተኛ ሳሙኤል ምዕራፍ 12 ቁጥር 12 ላይ ስትሄዱ በእውነት እግዚአብሔርን በድያለሁ አለ ዳዊት። ይህን ቃል ይዘን ነው እንግዲህ አንተ የመረጥከው የሚለውን የምናየው። አንተ የመረጥከው በአደባባዮች ለማደር የተቀበልከው ምስጉን ነው አለ። ለምን? ያንን ቅድስና፣ ያንን ግርማ፣ ያንን ሞገስ፣ ያንን አምልኮ እንዲያይ የእግዚአብሔር ፈቃድ መሆን አለበት ሰው እግዚአብሔር ቤት ለመገኘት። ከዛ ዳዊት ተነስቶ ባዶ እግሩን ተከናንቦ እያለቀሰ ወደ ደብረ ዘይት ተራራ ሲወጣ እነ ሳዶቅ ዳዊት ያለ ታቦት መኖር አይችልምና ለታቦት ሳይዘምር አያድርምና ታቦቱን እንውሰድለት አሉ። ታቦቱን ይዘው ሲመጡ ዳዊት ምን አለ? ታቦቱን ወደ ከተማው መልሱ፣ ታቦቱን ወደ ከተማው መልሱ። እግዚአብሔር ከወደደኝ ንስሐዬን ከተቀበለ ማደሪያውን ያሳየኛል፣ ካልወደደኝ ግን እሱ የወደደውን ያድርግ ብሎ ወደ ንስሐ ሄዷል። እግዚአብሔር ዳዊትን ሲጠራው እንደ ልቤ ብሎ ነው የጠራው እና ከ10 10 ማርክ አለው። አሁን ግሩሜን ዛሬ አስተማሪ እናደርግሃለን። ዳዊት ከ10 ስንት ማርክ ሆነበት? አሁን ባለ ህይወቱ ታቦት ፊት ላለመቆም፣ መቅደስ ላለመግባት፣ ለንስሐ እያለቀሰ ለመውጣቱ ከ10 ስንት ማርክ ጎደለበት? ማይካ አይሰማም። ይሰማል የኔ ድምፅ ወይስ ዝም ብዬ እኔ ሁላ?
ይሰማል፣ ይሰማል ዲያቆንዬ።
እሺ፣ ስንት ማርክ ጎደለበት? ሲጠራ 10 ነበረው አይደል?
ምን አሉኝ ዲያቆንዬ? የኔ speaker ስለሚያስቸግር ነው እንጂ ይሰማል ሌላው ጋር።
ስንት ማርክ ጎደለበት ዳዊት? Okay፣ ዳዊት ስንት ማርክ ጎደለበት ከ10? ወይ GoFundMe ቤት ሲከፈት speaker አልሰራ። እሺ፣ ዳዊት ከ10 አራት ጎደለበት። አንደኛ በሐሰት መሰከረ፣ ሁለተኛ የሰው ሚስት አመንዘረ፣ ሶስተኛ የባልንጀራውን ቤት ንብረት ተመኘ፣ አራተኛ ዋሸ፣ ጽንሱን ሞክሮ አራት ጎደለበት። አሁን 6 ከ10 ይዞ ጥሩ ተማሪ መሆን ስለማይቻል ንስሐ ገባ። ታቦቱን ሲያመጡለት ግን ምን አለ? እግዚአብሔር ከወደደኛል። ከዛ በኋላ ዳዊት ንስሐ ገብቶ አልቅሶ ሲመለስ እግዚአብሔር ይቅር እንዳለው ስላወቀ ምን አለ? መዝሙር 117 ላይ መጥቶ ገስጾሰ እግዚአብሔር ገሰጸኒ፣ መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ገብቼ ያዳነኝን ላመስግነዋል። በንስሐ 10 ማርክ ሲያገኝ አራቱን ይቅር ሲለው እግዚአብሔር ወደ ጽድቅ አደባባይ መጣ። ቅድስናውን፣ ግርማውን፣ ሞገሱን፣ ክብሩን ለመግለጽ ያኔ ሆሳዕና በአርያም ወይም እባክህ አሁን አድን፣ እባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው አለ። የት ቆሞ? መቅደስ ውስጥ ቆሞ። እዚህ የመቅደሳችን ነገር ከጥንት ጀምሮ ከፍ ያለ ስለሆነ አንድ ሰው ሌላ ቦታ ስለሄደ አይደለም፣ መቅደስ ውስጥ ከቆመ ብቻ ነው እግዚአብሔርን አመለኩ፣ እግዚአብሔርን ቀደስኩ፣ እግዚአብሔርን አከበርኩ፣ በቅድስና በእግዚአብሔር የሚችለው መቅደሱን እንደ አርያም አድርጎ ሰራ፣ በምድር ውስጥ ለዘላለም መሰረታት ካለ በኋላ በአዲስ ኪዳን ደግሞ ምን አለ? ቤተ ክርስቲያን አላት። ያችን ቤተ ክርስቲያን ደግሞ ለጴጥሮስ ሰጠ። ያችን ቤተ ክርስቲያን ደግሞ ለጳጳሳት ሰጠ። ስለዚህ ጳጳሳት ባሉበት፣ ቅዳሴ በሚቀደስበት፣ ስጋው የማይተላለፍበት ቦታ ይችላል። ማምለክ የሚቻለው በምን ብቻ ነው? በመቅደስ ውስጥ ነው። መቅደሱን ደግሞ እግዚአብሔር መንፈስ ቅዱስ አደራ የሰጣት ለሊቃነ ጳጳሳት ነው ማለት ነው። ስለዚህ ቤተ መቅደሱ ቅዱስ ነው፣ በጽድቅም ድንቅ ነው የሚባለው ይሄ ነው። ቅድስናውን፣ ክብሩን፣ ሞገሱን የምታየው መቼም ያለ ስጋ ወደሙ፣ ያለ ቅዳሴ፣ ያለ ውዳሴ፣ ያለ ካህን ቡራኬ መቅደስ ሊኖር አይችልም ማለት ነው።
ያክብርልን።
የጎደለ ካለ ቀሲስ ቴዎድሮስ ይጨምሩበት።
ይኸው በዚህ መስማት ጀመርኩኝ እኮ፣ በሌላ ስልክ መስማት ጀመርኩኝ። ምንም ነው የማይሰማኝ።
አይ GoFundMe እናድርግልህ እንዴ?
እስካስተካክል ይቅር ይበሉኝ። በጣም በጣም ድንቅ ነገር ነው ያስተማሩን።
እንዴት ነው?
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ዲያቆንዬ በእውነት በጣም እግዚአብሔር ይስጥልን። እንደው በቃ አንድ ሐዋርያት ስራ ላይ፣ ሐዋርያት ስራ ምዕራፍ 10 ላይ የተቀመጠ ደግሞ አንድ ታሪክ አለ። እንግዲህ እኔ በጣም የሚደንቀኝ ነገር ቤተክርስቲያን ንባባቱን ራሱ እንደው የምታመሰጥርበት፣ እስካሁን የአንደኛ ተሰሎንቄ ምዕራፍ 4ን ተመለከትን፣ የቅዱስ ጴጥሮስን መልእክት ተመለከትን፣ ምስባኩን ተመለከትን። የሐዋርያት ስራ ደግሞ የሚነበበው ሐዋርያት ስራ ምዕራፍ 4 ላይ ክርስቶስ ለቅዱስ ጴጥሮስ ተገልጦ ቆርኔሌዎስን ወደ እርሱ እንዲያጠምቅ የተጠራበትን መልእክት እንመለከታለን። ከዛ ወንጌሉ እንመለከታለን። እና እያንዳንዱ ምንባብ እንዴት ቤተክርስቲያን እንደምታሰናስለው፣ እንግዲህ ቅድስት ብላ ይሄን ሳምንት ስታስቀምጥ እግዚአብሔር ቅዱስ እንደሆነ፣ ከዛ እኛ ቅዱሳን እንድንሆን፣ ቤተ መቅደሱ ደግሞ የቅድስና ማዕከል ናትና ደግሞ ወደ ቤተ መቅደሱ እንድንመጣ የእግዚአብሔር ቅድስና በቤተ መቅደሱ እንደሚገለጥ አየን። ደግሞ ሐዋርያት ስራ ምዕራፍ 10 ደግሞ ሀሳቡ ምንድነው? ለቅድስና የተጠራ ያ እስራኤል ዘሥጋ የተባለ የቀደመ የአይሁድ ዘር ሳይሆን ሕዝብም አሕዛብም በክርስቶስ ለመቀደስ የተጠሩ መሆናቸውን በጣም በሚደንቅ ሁኔታ በቃ ወንጌል ማለት ይሄ ነው፣ ቅዳሴያችን ይሄ ነው እና የቀረን ምንባብ የሐዋርያት ስራ ጠቅለል ያደረኩት ሰዓትም ስለሌለ ነው።
የሐዋርያት ስራ እንግዲህ የቄስ ነው። አይ ቀሲስ
ምን አሉኝ?
ቴዎድሮስን ተመለሱ፣ ቀሲስ ቴዎድሮስን ተመለሱ በላቸው። የሐዋርያት ስራ የቄስ ነው።
አዎ፣ ቀሲስ ቴዎድሮስን ወንጌሉን ላንብና ቀሲስ ቴዎድሮስን ልጋብዝ ነው።
No, no። ኧረ
እንግዲህ ቀሲስ ቴዎድሮስ እንኳን ደህና መጡልን ወደ ቤታችን፣ ይፍቱን ይባርኩን አባታችን።
ሁለቱንም ሁለቱንም።
እንደው እየተነጋገርን ያለ ነው ከነገ ጀምሮ የምንጀምረውን ቅድስት የምንለውን ሳምንት ነው እና በተለይ በቅዳሴው ነገ በሚቀደሰው በቅዳሴ ኤጲፋኒዎስ ላይ የሚነበቡ ምንባባትን፣ የሐዋርያት ስራን፣ ምስባኩን፣ ወንጌሉን፣ መልእክታቱን እያነበብን ከዚህ ከሳምንቱ ጋር፣ ቅድስት ከተባለው ሳምንት ጋር እያሰናሰልን እየተነጋገርን ነበርና እንግዲህ እርስዎ ደግሞ የመጨረሻውን ወንጌሉን፣ ነገ የሚነበበው ወንጌል የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ያለው ነውና እሱን ላንብና በዛው ሀሳቡን ባርከውን ሀሳቡን ወንጌሉን ከሳምንቱ ጋር አያይዘው አስተምረውን በዛው ያሳርጉልናል ማለት ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 16 እንደዚህ ይላል፣ ስትጾሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንድትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይህ አባትህ በግልጥ ያስረክብሃል ይላልና የእግዚአብሔር ቃል። እንግዲህ ቅዱስ ወንጌል ይሄን ወንጌል የሚነበብ ነው። ነገ የሚነበብ ቅዱስ ወንጌል ነው። ይሄን ወንጌል አያይዘው ከሳምንቱ ጋር አያይዘው ያስተምሩን፣ ይባርኩን። እግዚአብሔር ይስጥልኝ ቀሲስዬ፣ ስለመጡ ደስ ብሎኛል።
እሺ እንላችሁ የእግዚአብሔር ቤተሰቦች ሁላችሁንም ሰላም ብያለሁ። ዲያቆን ሕዝቅያስ፣ ወንድማችን ግሩም፣ ሀኒ፣ ከታችም ያላችሁትን ሁላችሁም በእግዚአብሔር ፍጹም ሰላም እንዴት አደራችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? እንደየሰዓታችሁ አቆጣጠር ሁላችንንም በቸርነቱ ጠብቆ ለዚህ ሰዓትና ጊዜ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቃለ ሕይወት ያሰማልን። ዲያቆን ሕዝቅያስ ግሩም ትምህርት ነው ሲያስተምሩን የነበረው። በእርግጥ እኔ አንዲት ስራ ላይ ሆኜ ብዙ አልሰማሁም ወጣ ገባ እያልኩኝም እና አሁንም ብዙ ጊዜ የለኝም እውነት ለመናገር። እንግዲህ የአብይ ጾም ሁለተኛው ሰንበት ያው ቅድስት ይባላል። በአጠቃላይ ስለ ቅድስና የምንማርበት ትልቅ ሰንበት ነው። መምህር ሕዝቅያስ በሚገባ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ያለውን በኑሯችሁ ሁሉ ቅዱሳን ሁኑ ብሎ ሐዋርያው ቅዱስ ጴጥሮስ የተናገረውን ቃል አብራርተውልናል። እንግዲህ እግዚአብሔር የጠራን ለቅድስና ነው፣ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናል ይላል ቅዱስ ጳውሎስ እና ዘሌዋውያን 19 ቁጥር 2 ላይ ነው የመጀመሪያው፣ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ያለውን ቅዱስ ጴጥሮስ ሲተረጉመው የአዲስ ኪዳኑ ቅድስና በኑሮ በሕይወት እንደሆነ፣ እግዚአብሔር በባህሪው ቅዱስ ነው። ከኛ የሚጠበቀው ቅድስና ግን የኑሮ የሕይወት እግዚአብሔርን የመምሰል፣ ያው በቴዎሎጂው ቋንቋ የክርስትና የመጨረሻ ግቡ ቴዎሲስ ነው አይደል? ቴዎሲስ ማለት እግዚአብሔርን መምሰል ወይም ክርስቶስን መምሰል ቅድስና ነው እና ይሄ መጨረሻው የክርስትና ግብ እንደሆነ እያሰብን ሁልጊዜ ሕይወታችንን ለቅድስና በማብቃት በማዘጋጀት መኖር አለብን። ኦርቶዶክሳውያን ለቅድስና ከሚያበቁን ሕይወት ነው ጾም ነው። ቅድም ወንድማችን ግሩም ሲለው እንደነበረው ቤተክርስቲያናችን ብሉዩን ከሐዲስ ከሊቃውንት እንዴት አድርጋ አመሳጥራ አገልግሎቷን አምልኮቷን እንደምትፈጽም በእውነት ግሩም ነው። ከሌሊቱ ጀምሮ፣ ከመዝሙሩ ጀምሮ፣ ከአገልግሎቱ ጀምሮ፣ ቅዳሴ ላይ ከሚነበቡ ምንባባት፣ ከሚቀደሰው ቅዳሴ እያንዳንዱ ነገር እንዴት ተያይዞ የሚሄድና አንድ አይነት መልእክት ያለው የእግዚአብሔር መንፈስ ቅዱስ ሀሳብ እንደሆነ ስናስተውል በጣም እንደነቃለን እና የዚች ቤተክርስቲያን ልጆች ስለሆንን እግዚአብሔርን እናመሰግናለን ሁልጊዜ። ወደ ወንጌሉ ስንመጣ እንግዲህ የወንጌሉ ዋና ሀሳብም ከዚሁ ጋር የተገናኘ ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ጌታ ባስተማረው ትምህርት ላይ በዋናነት ስለ ሶስት መሰረታዊ ነገሮች ነው ያስተማረው። እንደምናነበው ቁጥር 1 ጀምሮ ስለ ምጽዋት ነው ያስተማረው። ከዛ ቀጥሎ ስለ ጸሎት፣ ከዛ ቀጥሎ ስለ ጾም ነው ያስተማረው ጌታችን። እና ሶስቱንም ሲያስተምር የተናገራቸው አንድ አይነት ነገሮች መካከል አንዱ እንደ ግብዞች አትሆኑ የሚል ቃል እናገኛለን። ስንጾምም ስንጸልይም ምጽዋት ስንሰጥም ከግብዝነት በራቀ መንገድ እንድናደርገው ክርስቶስ አዞናል። እንግዲህ መንፈሳዊ ምግባራት ከግብዝነት መራቅ እንዳለባቸው፣ ከታይታ መራቅ እንዳለባቸው፣ ሰዎች እንዲያመሰግኑን፣ ሰዎች እንዲያደንቁን ወይም ሰዎች ስለኛ በጎ ነገር እንዲያስቡ አስበን የምናደርገው መንፈሳዊ ነገር መኖር እንደሌለበት ነው። እንግዲህ በዚህ ትምህርት ጌታችን ያስተማረን ስትጦሙ፣ ስትጸልዩ፣ ምጽዋትም ደግሞ ስትሰጡ ከግብዝነት ራቁ፣ ግብዞች እንደሚያደርጉት እንደዚህ አትሁኑ ብሎ ጌታችን አስተምሮናል። ግብዝነት ያው የፈሪሳውያን እርሾ ነው። ጌታ በሌላ ወንጌል በሉቃስ ወንጌል ምዕራፍ 12 ቁጥር 1 ላይ እንደተናገረ ሐዋርያቱን ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው ብሎ ደቀ መዛሙርቱን አስተምሯል። እና ግብዝነት በጣም መጥፎ ነገር ነው፣ እግዚአብሔር የሚጠላው ነገር ነው። እና ከግብዝነት በመራቅ ማለት ግብዝነት ሲባል እንግዲህ እግዚአብሔር የሚወደውን እያወቅን ግን የእኛን ሀሳብ ከእግዚአብሔር ሀሳብ አስበልጠን ለማድረግ መሞከር፣ በተለይ እንግዲህ በዚህ በታላቁ ጾም ውስጥ ጾማችን እንዴት መከናወን እንዳለበት፣ እንዴት መጾም እንዳለብን፣ እንዴት አድርገን እግዚአብሔርን ደስ ማሰኘት እንዳለብን የትንቢተ ኢሳይያስ ምዕራፍ 58 ላይ ያለው እንደ ማኑዋል ብንወስደው፣ ጾም እንዴት መጾም እንዳለበት፣ ትክክለኛው ጾም የትኛው እንደሆነ፣ እግዚአብሔር የሚቀበለው፣ እግዚአብሔር የሚወደው፣ ደግሞ የማይቀበለው ጾም የትኛው እንደሆነ ነግሮናል በግልጽ። ስለዚህ ክርስቲያኖች በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ፣ ድምፃችሁን ታሰማላችሁ እያለ ይናገራል። ታዲያን የመረጥኩት ጾም ይሄ ነው ወይ ብሎ ነቢዩ ይናገራልና እግዚአብሔር የሚወደው ሰው የሚወደው ጾም በትህትና የሆነ፣ በትህርምት የሆነ፣ ራስን ዝቅ በማድረግ የሆነ፣ እንጀራችንን ለተራበ በመቁረስ፣ የተቸገረውን ብናይ እንረዳው ዘንድ ልባችን የሚፈቅድ፣ ከምንም በላይ በንስሐ ቅዱስ ሥጋውን ክቡር ደሙን በመቀበል በተሰበረ እውነተኛ ማንነት ባልንጀራ እንደ ራስ አድርጎ በመውደድ፣ በፍቅር፣ በትህትና፣ በማንም ላይ ጣትን ባለመቀሰር፣ እኛ እግዚአብሔር ረድቶን ባደረግነው በጎ ነገር እግዚአብሔርን የምናመሰግንበት እንጂ ሌላውን ወንድማችንን እህታችንን የምንከስበት እንደው የምንመጻደቅበት እንዳይሆን መጠንቀቅ በጣም ያስፈልጋል። እና ትልቁ የወንጌሉ ዓላማ፣ የወንጌሉ ክፍል መልእክት ይሄ እንደሆነ ነው ልንረዳ የሚገባን። እንግዲህ አምላካችን እግዚአብሔር ሁላችንንም ለርኩሰት ሳይሆን ለቅድስና ጠርቶናልና በቅድስና ተመላልሰን እግዚአብሔር በሚደሰትበት በጎና መልካም ሕይወት ኖረን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸጋና በረከት አይለየን። እግዚአብሔር ይስጥልኝ ግሩሜ።
እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን ቀሲስ፣ እግዚአብሔር ይስጥልን። በጥልቅ ነገር ነው የነገሩን በአጭር ደቂቃ። በጣም እናመሰግናለን። እዚህ ያላችሁ፣ ታች ያላችሁ፣ ስትከታተሉ የነበራችሁ፣ እንግዲህ ቅድስት ከምንለው ከዚህ ሳምንት የነገው ሰንበት ብዙ ነገር እንደተማራችሁ ተስፋ እናደርጋለን። እግዚአብሔር ደግሞ እርሱ የባህሪ ቅዱስ እንደሆነ እኛም ደግሞ ቅዱሳን ሆነን እርሱ በመረጠው በቅድስና መንገድ እንድንመላለስ የእርሱ ቅዱስ ፈቃድ ይሁንልን። ዛሬ እንግዲህ በተለይ ደግሞ አዲስ አበባ ያላችሁ ወንድሞች እህቶች ካላችሁ ከቀኑ 7 ሰዓት ዲያቆን አማኑኤል ወይም ዲያቆን ዘአማኑኤል ሶስት መጽሐፍትን በቅድስት ሥላሴ 4 ኪሎ በሚገኘው በቅድስት ሥላሴ ዩኒቨርሲቲ አዳራሽ ያስመርቃል እና ሁላችንም ወደዛ፣ እዚህ አዲስ አበባ ያለን ሰዎች በተለይ ወደዛ እንድንሄድ፣ ከአሜሪካ መጥቶ ነው የሚያስመርቀው። ሁላችንም በትህትናው እንደው በእውቀቱ የምናውቀው ዲያቆን አማኑኤል መጽሐፍ ያስመርቃል። አዲስ አበባ ያለን ሁላችንም ወደዛ እንሂድ። አዲስ አበባ ያልሆንን ደግሞ መቼም በ live የሚያስተላልፉ ወንድሞች አይጠፉም። ያንን መከታተል የምንችልበትን መንገድ እንፍጠር። ስለነበረን ጊዜ ስለማይነገር ስጦታው የእግዚአብሔር አምላካችን ስም የተባረከ የተመሰገነ ይሁን። ከጾሙ ረድኤት በረከት እግዚአብሔር አምላክ ይክፈለን። ዲያቆንዬ የሚያስተላልፉት የመጨረሻ መልእክት ካለ ለእርስዎ ዕድል ልስጥና እንጨርስ። ይሰማ ይሆን ዲያቆን?
Yeah፣ ይሰማል። እኔ ምንም የለኝም። ቀሲስዬ ቃለ ሕይወት ያሰማልን፣ በጸሎቱ ያስቡን፣ ቡራኬው አይለየን። እንግዲህ ሁሉም ነገር ተነግሯልና እባካችሁ የእግዚአብሔር ልጆች ተቀድሰን እግዚአብሔር ሲመሰገን ለማየት በእኛ እግዚአብሔር እኛም መመስገኛ አድርጎ ስለፈጠረን ለእርግማን እንዳንሆን እሱ ይጠብቀን ለማለት ነው። እግዚአብሔር ይስጥልን። ጉሩሜ ጥሩ ነው።
አሜን አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሁላችሁንም አመሰግናለሁ። ዲያቆንዬ፣ ቀሲስ እዚህ መታችሁ ያው ስላገለገላችሁን፣ እዚህ የተሰበሰቡ ምዕመናንን ስላስተማራችሁልን ከልቤ እግዚአብሔርን አመሰግናለሁ። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እታችም ስትከታተሉ የነበራችሁ በሙሉ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አሁን ቅድም ያነበብናቸው ምንባባት ደግሞ ነገ በቅዳሴው ሁላችንም የምናደምጥ የምናስቀድስ፣ ቅዱስ ሥጋውን ክቡር ደሙን የምንቀበል፣ ህብረታዊ ቅድስት በሆነችው ቤተክርስቲያን ህብረታዊነታችንን የምንፈጽም እንዲያደርገን የእርሱ ቅዱስ ፈቃድ ይሁንልን።
ሁላችሁንም እግዚአብሔር ይስጥልኝ፣ ያክብርልኝ። ሰላም ዋሉ። ሁላችንም 4 ኪሎ እንገናኝ።